እኔ እዚህ ዋሽንግተን ስመጣ የሚገጥመኝ ነገር ቢኖር ልክ እንዳዩኝ ነው። አሊ ግጥም ያቀርባል ተብሎ የሚነገረኝ። ግጥም ይዘህ ትመጣለህ አይባልም። ልክ እንደ ቆሎ ከኪስ አውጥቼ ብለው ይመስል አሊ ግጥም ያቀርባል። እኔ አልተዘጋጀውም፣ የማስታውሰውን ልል እሞክራለሁ። ግን ኢህአፓ ልዩ ነው። ከድርጅቱ ጋር ካለኝ ግንኙነት ብቻ ሳይሆን ካለፍናቸው ህይወቶች ጋር ስመለከት ልዩ ነው። ሞተን የተነሳንን ተነስተን ደግሞ የምንሞት ነን። አንድም ቀን ለህይወታችን የሳሳንበት ጊዜ የለም። አንዳንድ ሰዎች እንዲህ ይሉናል፣ ኃይለ ሥላሴን ባትጥሉ ኖሮ እናንተ ተማሪዎች ተንቀጭቅጫችሁ ኢትዮጵያ ሰላም ታገኝ ነበር። እንደዛ ለመናገር ያንን ቦታ ሆኖ መገኘት ነው። ምሳሌ እሰጣችኋለሁ። ሴቶች ፋብሪካ ውስጥ ምጥ ይዟቸው ወልደው የሚሞቱ ሴቶች ባይኔ አይቻለሁ። በቀን ይከፈለን የነበረው በኢትዮጵያ 80 ሳንቲም ነበር። የፋብሪካው ባለቤቶች ሚትሱቢሺ ሻዮጂ ካይሻ እና የኢትዮጵያ ታላላቅ ሚኒስቴሮች ነበሩ። የድሬዳዋ ጨርቃጨርቅ ፋብሪካን ብትሉ፣ የናይልን ጨርቃጨርቅ ፋብሪካን ብትሉ፣ የህንዶች ጨርቃጨርቅ ፋብሪካ ብትሉ ይሄ ነበር። ሰራተኛው እኮ በአንድ ሳህን መረቅ 8 ሰዓት ይሰራ ነበር። ይህንን ታውቃላችሁ? ተገደን እኮ በ1 ኪሎ ስኳር 8 ሰዓት ሰርተን እንወጣ ነበር። ይህንን አይታችሁልናል? የሰራተኛን ደሞዝ በጠየቅን የአቃቂን እስር ቤቶች እኮ በእንብርክክ ስንንከራተትንበት የነበሩ ናቸው። እነ ጋሽ ገብረስላሴን፣ ነጋሽ ታደሰን፣ እነ ማርቆስ አጎስን፣ እነ ተሰማ ድሬሳን ሁሉንም ስታዋቸው ያንን ለመቀየር ነበር። እኔ በልጅነት ነው ፋብሪካ ውስጥ የገባሁት። ዝም ብለን ቅንጦት ይዞን ደልቶን አይደለም። የብዙዎቻችን ቤተሰቦች ከቁርስ ወደ ምሳ የማይሉበት። ለመሆኑ ድሃው እንዴት ይኖር ነበር ታውቃላችሁ? 1 ብር ከ50 ቤት ኪራይ ነበር። አብዛኛው ቤተሰብ ግን ብር ከ50ውን መክፈል አቅቶት ልክ እንደ ተላላኪ አልጋና ሻንጣውን ትናንሽ ቆርቆሮና ታጣፊ ሊስትሮ የሚጠቀሟት ወንበሩን ይዞ ቤት ኪራይ ሲንከራተት ነው የሚታየው። አንድ ጊዜ እንደዚህ ሆነ። የአራተኛ ክፍል ተማሪ ነኝ፣ መድኃኔዓለም ትምህርት ቤት እና አሊሹ ቁምጣ አለው፣ ከነቴራ አለችው። እድሜ ለዩኒሴፍ ጠዋት ጠዋት ሆዳችን እስኪወጠር ድረስ የዱቄት ወጥ ይሰጡናል። ያው ጭሱ ሌላ ነው። ትምህርት ቤት ነው፣ ማንም ማንም አይልም። እና አሁን አንድ ቀን ሌሊት ስወጣ አባቴ ቤት ኪራይ መክፈል ስላቃተው ወደ ሲዳሞ ሄዷል ከዘመዶቹ ፍለጋና በጣም ተናድጃለሁ አባቴን ስላጣሁት። አራተኛ ክፍል ትንሽ ቆየሁና ጠዋት ስወጣ እማማ ወርቅነሽ ይባላሉ የቤቱ ባለቤት፣ ያከራዩን ማድቤታቸው ነው። እና ከበቡሽ የምትባል ሰራተኛ አለች። እናትዬ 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 ብላ አዋራውን ትጠርጋለች በመጥረጊያ። ጠጋ ብዬ በዛ ልጅነት እድሜ ምንድን ነው ስላት እማማ ወርቅነሽ ሞቱ። እሰይ ወደ ጓሮ ሄጄ እሰይ ቤት ኪራይ የሚጨቀጭቀን ሰው ሊጠፋ ነው ማለት ነው። ማንም አያናግረንም ማለት ነው። ትንሽ ሳስበው ለካ እንደገና ንፍሮም ሊገኝ ነው። እዩት፣ 25 ሚሊዮን ህዝብ ነበር እና 30 ሚሊዮን ባለበት አብዛኛዎቻችን እንኖረው የነበረው ኑሮ ይሄ ነው። መታገል ግድ ያለን ያን ስርዓት ለመቀየር። በኋላ እንደምንም አልኩና ለእናቴ አልኳት፣ እናትዬ አቤት፣ አሁን ከሚሄድና ጋዜጣ ሽጬ እስከምመለስ ድረስ የምንበላው የለም። ስለዚህ ንፍሮ ስለሚቀቀል እኔ ጋዜጣ ይቅርብኝና እኔ ቁጭ ብዬ ንፍሮ ልጠብቅ፣ ከሰዓት በኋላ ትምህርት ቤት እሄዳለሁ አልኳት። እሺ አለች። አሁን እሳቸው መሞት አልታየኝም።
ለዚያች ቀን መብላትና የቤት ኪራይ የሚጨቀጭቀን ሰው አለመኖሩን ለመስማት ሲባል ንፍሮ እንደምንም የሞት ሞቴን ደረሰልኝ። እሷን ቃምኩና ተነስቼ ሄድኩ። የሚገርመው ተስካር እስከሚወጣ ድረስ አሊሹ ወፈረ። እውነቴን ነው። ድንቡሽቡሽ ያለ ልጅ ሆንኩ። በዛ ለቅሶ የዛን አይነት ህይወት እንኖር የነበርን ሰዎች ነበረ እና የግዴታ ለውጥ ያስፈልግ ነበረ። በዛ ስርዓተ ማህበር ውስጥ የዛን አይነት ድርጅት ተፈጥሮ ሁላችንም ድርጅት ተፈጥሮ ልንታገል አለ። ገና ደግሞ ትግል ደግሞ ዝም ብሎ አልጋ ባልጋ ማለት ነው። አንድ ካጋጠመኝ በጣም አሰቃቂ ነገር አንዱ ከርቸሌ የነበራችሁ ሰዎች እስቲ ባይሳን የምታውቁ እጃችሁን አውጡልኝ። ቼንቱ ባይሳን አታውቅም? አላከመህም ቢያንስ ባይሳን አታውቅም? አክሊሉ በሙሉ እስረኞች እንዴ! እዚህም ፊት ለፊት ባይሳ የሞት ፍርድ የተፈረደበት ወንጀለኛ ነው። ግን ሩህሩህ ነው። ተማሪዎች በተገረፉ በመጡ ቁጥር በቆሰለ ቁጥር ማታ ማታ የሚያጥብ እሱ ነው። እና የባንክ ሰራተኛ ወርቆ የሚባል አቤት እናትየውን አግኝቼ በነገርኳቸው ባስረዳኋቸው ግማሽ ጎኑ ወጥቷል። ከዚህ ይሄ ተወድሶ ወጥቷል፣ ጨርቁ የለም እንትኑ ጎስ ተወትፏል። እና እኔና ሌላው አሁን የሞታል የአንዱ አናት ወደ አንደኛው ግድግዳ የኔ አናት ወደ አንደኛው ግድግዳ ነው እና ይሄ ከፊት ለፊት የተኛው ልጅ ሁለት ቂጡ ተቀዷል። ማለትም ይሄንን ሰርክል ሁለቱ መቀመጫው ላይ ተቀዷል። ፎቶግራፍ አለ ወይንም Memories of Generation ላይ አይታችሁ ነው እግሩ የተቆርጠው አለ እና ጣቶቹ ረግፈዋል እና ከዚህ ወርቁ ይጮሃል ይላል እና በጣም ደከመኝ። የራሴ ጉዳት አለና ደከመኝ። ከአሁን አሁን ዝም ይላል ብሎ ከአሁን አሁን ዝም ይላል ብሎ የለም። ትንሽ ቆየና እያለ እያለ እየተንፈራገጠ ድምፁ ጠፋ። ድምፁ ጠፋና ከፊት ለፊት ጣቶቹና መቀመጫ የሌለው መልአኩ ድምፁ ጠፋ አልኩት። አሊሹ ምን አልክ? ድምፁ ጠፋ፣ ዝም አለ። እጅን ዘርጋና አፉን ንካው። እጁን ነክቼ ስትል እንዲህ እንዳለ ነው። የለም፣ አይተነፍስም። ወርቁ የለም አልኩት። ሌሊቱ ሞቶ አድሯል እና ጠዋት ባይሳ ሲነቃ የለም ልጁ እና ይዞት ሄደ። ያ በጣም ሲረብሸን ቆየና የዛን ዕለት ማታ አንሶላ የለበሰት አንሶላ የአንደኛው እግሩ የተቆረጠው አንሶላ በጣም ቆይቷል ቁስሉ። ያኔ እኛ የቁስል ሽታ እንደ ሊብዶር ነው፣ በቃ ተላምደነዋል። ሁሉም ቆስሎ፣ ሁሉም ነብቶ፣ ሁሉም ሽታ ነው ያለውና ምንም ልዩነት የለውም። እና መጨረሻ ላይ አሊሹ እግሬ በጣም ይበላኛል፣ ጣቴን ይበላኛል እና እኔ ከወገቤ በታች መሄድ አልችልም እና እየተንፏቀቅኩ ሄድኩ። ሄድኩና አንሶላውን አንስቼ ትንሽ እንዲህ ሳቅ እሱ ጋር ነው እና በመሀል አለኝ መልአኩ አልኩት፣ ጣት ወደቀ። ምን እንዳለኝ ታውቃላችሁ? ለኢትዮጵያ ሕዝብ ማስታወሻ ይሁን ተው። ያን መስዋዕትነት ነው የከፈልነው። ያም እንደዛ አይነት መስዋዕትነቶች ተከፍሏል። ያ ትውልድ ዝም ብሎ አርክሶ ማየት አይቻልም። ኢህአፓ ሌላው ካደረገው ነገር አንዱ ዛሬ በስልጣን ወይም በየቦታው ላይ መሪ ብለን የምንቀበላቸውን ሰዎች የፖለቲካ ቋንቋ እንዲናገሩ ላንቃቸውን የማሸላቸው ኢህአፓ ነው። ያንን ትውልድ እዚያው ግዘን እነሱን ተሸክመን ስንዞር መታሰብ ያለበት ነገር እሱ ነው። ከገጠሙን ሀዘናቶች ግን ከሚያስቁን ነገሮች ልንገራችሁ። በጣም የሚገርመው ይህ አልጫ ወጥ የምንጠጣው በሳምንት አንድ ቀን ደርግ በጣም ደስ የሚለው እንደ ክትፎ ስጋ አልጫ ወጥ በፋሽስት ኩባያ የምንለው አለ። ትኩስ ኩባያ በሙሉ ከንፈራችን ተልጧል እኮ። ምክንያቱም ንኬሉ ይግላል ትኩስ ነገር ከገባበት እና ይመጣል። ግን የዛን ዕለት ማታ በቃ ምንድን ነው እናንተ ባድመን ሰምታችሁታል? እኔ የሶማሊያ ጦርነትን ሰምቻለሁ። እንደሱ ነው ብቻ ተኩስ ከግራና ከቀኝ አልጫውን ጠጥተን ነው የምናድረውና ሁሉም ሰው ያልበዋል። ሁሉም ሰው እና አንድ እሱ ነው። እኔ የቄስ ትምህርት ቤት ተማሪ ነኝ እና እንደ አጋጣሚ አንዱን ነገርኩት። ያው እኔ የቄስ ትምህርት ቤት ተማሪ ነኝ አልኩት። በእርግጥም ተማሪ ነኝ እና ጠዋት ከተኛንበት ስንነሳ እዚች ውስጥ ሰሜን አሜሪካን ውስጥ የሆነውን ነገር ነው የምነግራችሁ። ስንነሳ አየሁትና እፎይ እመቤቴ ማርያም አንቺ ታውቂያለሽ ጽላተ ሙሴ ውሎዬን አሳምሪልኝ አልኩ። እንዴ ቃሪ አይደለህም እንዴ? ነኝ አልኩት። ታዲያ እዛው በሃይማኖት እርጋ እዛ ምን ትጠራልኛለህ? እንዴ ነችና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ ዘአምን በተማጸን እክህደከ ሰይጣን በቅድመ ዛቲ ይእቲ ማርያም ጽዮን ዘነባብ ላኩተከ ጊዜ ንሴባከ ብዬ እየወረድኩለት ሰማኝ። አዎ ቆይ ልፈትሸው አልኩና ቀስ ብዬ ኤላፍራሴል ኮንዲችስታ ዱሪያኒዝም ጤዞ ማታ ከኒስ ወንዲስ ተስፋ ምንድን ነው ቅድም ያልከው አወራረዱ ደህና ሆኖ እዚህ ላይ ምን ነካው አለ። አይ ምንም አይደለም። አሁን ትንሽ ቆይ እስቲ ተመጀመሪያው ድገመው። አጠገባችን ያለው ሁሉ ድገመው አለ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አምን ወይትማኅፀን ክህደከ ሰይጣን በቅድመ ዛቲ ይእቲ ስለው እህ እህ አለና እኔ እንደደከመው ሰው ድምፄን ቀንሼ ኤላፍራሴል ኮንዲስታ ዱሪያኒዝም ጤዞ ማታ ከኒስ ወንዲስ ልቺንሳሺ ኮሪኮሳቻቺ ኩንጅናንሳ እንዴት ነው ቅብጥርጥርጥርጥር የምትለው በማለት እኔ የናይሎን ጨርቃ ፋብሪካ ስሰራ የጃፓን ቁጥር አውቃለሁ። እሱን ነው የተናገርኩት። አንዴም ትንሽ የወያኔ ቄስ አጋጠሙኝና የሆነ ተነስቼ ወያኔን አወገዝኩ። ይሄ ወይት አውቄ ስድብማ ብችልበት ይህንን ወያኔ ዋ በህዝብ ጀርባ ላይ ሸንቶ አታ ዝናብ ጣለ እንዲህ ብሎ ለሚሸፍት በክሙ በመጥፎ ጥፍሩ ለሚልጥ በጥርሱ ለሚገሸልጥ ይህንን ወያኔ ስድብማ ብቅል ስድብማ ብችል ወይት አውቄ ስድብ አንተ ካርታ በዋሽ ተጫዋች ድብድብ የምታደፈርስ ገብተህ እንደርጎ ዝንብ አርቤሽ ታርቤሽ ድባይ ሴካ ኮንከር ጠሪ ለሰው ክብር የሌለ መጥፎ ዱራ ዳሪ ብዬ በነገርኩት ስድቡን ባወቅኩት። አቤት አለማወቅ ስድብ አለመቻል ያዳመጠ ይፍረደኝ ለዚህ ጠባብ ቀፎ ቃላቱ ይጠረኝ። ስድብማ ብችል ሙልጭ ልጭ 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 አድርጌ ወያኔን ባዋረድኩ እያልኩኝ ባለጌ ለሰው ክብር የሌለ መጥፎ ወሮበላ ሀገርን ቸርቻሪ አንተ ነፍሰ በላ ብዬ በሰደብኩት ስድብ ባወቅኩ ብዬ ቄስ ተነሱና አንተ ዝም ብለህ የምትቀባጥር እስላም አይደለ አሁን አዎ እስላም ነኝ። እንዴ እኔ እኮ ስሜቴን ነው የቀለ እናንተ ኢህአፓ ዘጠኝ ነፍስ አለ ብቻ እስላም ነህ ሲሉኝ አዎ እስላም ነኝ ብያቸዋለሁ። አሁን በመሀል ላይ በጣም የገረመኝ መጽሐፍ ቅዱስም ላይ እኮ አለ መግደል ወንጀል ነው፣ ግፍ ነው። ለመሆኑ አንብበውታል? እስላም አንተ ለእኔ ልታስተምረኝ እረፍና ቁጭ በል አላልኩና ምንም ነገር አላልኩም። ለምሳሌ ኤሎሄ ኤሎሄ ላወለ ጻድቃን ዘጀኖ ርኳስን እናጤል ዋቺ ጣይስ ተርቷዘ ትበሙ ቀጠተ አይልም ስላቸው ዋ ይላል፣ እሱም አይላል አይልም አይልም። እኔ ብዙ የድሆች ልጆች ያሰለቸን ማስታወቂያ በኃይለ ሥላሴ ጊዜ ወንጂ ስኳር ጤናን ይሰጣችኋል፣ ዘወትር ተጠቀሙበት። የለም እኮ ስኳር መግዣ እውነቴን ነው የለም። እና ስለሚሰለቸኝ መድኃኒዓለም ትምህርት ቤት ተማሪ ስለሚሰለቸኝ ሲሄድ ቶሎ ብዬ ተጣድፌ ወደ ግራ ነው ዘጀን ወደ ኳስ ናና ጥለዋች ላይ ሰትበሙ ርቶ ሰትበሙ ቀጠጠ ብዬ ነው የምሄደው። እኔ ያልኩት ወንጂ ስኳር ጤናን ይሰጣችኋል ዘወትር ተጠቀሙበት ነው ያልኩት። እሳቸው ዳዊቱ ላይ አለ ይሉኛል። ያልሰለጠነ የወያኔ ቄስ እንደዛ ነው ለማለት ነው። የማረሳው በህይወት የማረሳው ነው። እና ግጥም ካሉ ብዬ ቅድም እንትን ካልኩ መጀመሪያ ከሁሉም ነገር ባላገሩ ደስ ይለኛል። ልጆቼና ምሽቴን ክቡር ነፃነቴን ዓለም እኮ ዓለም ያወቃትን አረንጓዴ ቢጫ ቀይቷ ሰንደቄን ያችን የሉሲን እናት ኢትዮጵያ ሀገሬን አሳልፌ ላልሰጥ አለብኝ መሐላ፣ ከነሙንጣሽ ሹምባሽ ካራቢኔሮች ወግኜ ላልበላ ብሎ በመቆሙ፣ መቆም ብቻ አይደል ጸንቶ በማደሙ፣ ባላገር ይሉታል እያብጠለጠሉ እኒህ ሀገር አልባ አይን አውጥተው የበሉ። አዎ ባላገር ነው፣ ምን ጥርጥር አለው? አገሩን ሸጦ አሳልፎ የሰጠ መጠሪያው ባንዳ ነው፣ መቀበሪያም የለው እላለሁ። ባላገር ለሚሉ አዎ ባላገር ነው። እኔ ሞቱ አልልም። እኔ ሞቱ አልልም። ማተብ ሳይበጥሱ ቃል ኪዳን ሳይበሉ ላመኑበት ቆመው አዎ ተገደሉ፣ ተገደሉ፣ አልጠፉም፣ በእኛ ውስጥ በቀሉ። እኛ ቆመን እስከታገልንላቸው፣ እኛ እስካልረሳናቸው ድረስ እኛ ውስጥ በቀሉ። ከእኛ ውስጥ በቀሉ እንል እንደው እንጂ ሞቷል ካልንማ እንኳን ቀጣይ ትውልድ ምስጥም አይስማማ። የትግሉ ደጋን ቆሻሻ መንደፊያ፣ የቃል ኪዳን ድንበር መስዋዕት መለኪያ፣ የአመፁን ችቦ ደምቆ እያበራ ዘመናትን አልፎ ትውልድ እየመራ ለባለ ተራዎች ዛሬም እንደ ትናንት የሰነቀ አደራ፣ ያኔ የፈነጠቁት የትግላችን ጮራ ለአንዴም የማይጠፉ ሁሌም የሚበራ፣ እንዲሁ እንደ ቀላል ሞቱ እንደ ዘበት ታሪካቸው ላይ ጥር አፈር ሊጫንበት እንል እንደሆነ እንጂ ላመኑበት ቆሙ፣ አዎ ተገደሉ፣ ደግሞ ዳግም ሕይወት ዘርተው በእኛ ስር በቀሉ፣ በእኛ ውስጥ በቀሉ እንል እንደሆን እንጂ ሞተዋል ካልንማ እንኳን ቀጣይ ትውልድ ምስትም አይስማማ። እንዴት እንላለን? እኒያ ጓዶች ሞቱ፣ ልክ እንደ ተራ ሰው ካፈር ተከተቱ። እኒህ ብርቅዬዎች የህዝብ ሀገር ጌጦች ባለታሪኮቹ እኛ የትግል ፈርጦች ከፍለ ህይወት በከፈሉት ህይወት እየተነፈስን ያልወደቁበት ረግጠን እየቆምን በውቡ ገድላቸው በታሪካቸው ላይ ሲጨማለቅበት ገራፊና ገዳይ ፊት ለፊት ተጋፍጠን ሙግት ካልገጠምን፣ መግጠም ብቻም አይደል አፍርጠን ካልጣልን፣ የቆምነው እንሙት ካልተከላከለን። ሁለቱ ወዲደን የእኛንም የነሱ ገለል በል ገለል በልን ካልቻል፣ ጃሎ በልን ካልቻል፣ በክፉ ሲነሱ መጓዝ ከተሳነን እነሱ ባበሩት ብሩህ ቀን ያልታየን የቆምነው እንሙት፣ ያልተንቀሳቀስነው የቆምነው እንውደቅ። መቼ እነሱ ሞቱ እኛ ቦታ እንልቀቅ። ማተብ ሳይበጥሱ ቃል ኪዳን ሳይበሉ ላመኑበት ቆመው አዎ ተገደሉ፣ ተገድሎ አልሞቱም፣ በእኛ ውስጥ በቀሉ። አዎ በእኛ ውስጥ በቀሉ። እንዲሁ እንዲሁ እንጂ ሞቷል ካልንማ እንኳን ቀጣይ ትውልድ እንኳን ተተኪ ምስጥም አይስማማ የሚል አቋም አለኝ። ይስማማል። ፕሮግራማቸውን ማጣበብ አልፈልግም። አንደኛው እሱ ነው። ሌላው ግን አንድ ነገር ልንገራችሁና ከከርቸሌ እሱን ልውረድ ልናገር ስለ ከርቸሌ። አዎ እንግዲህ እንዳታድሙኝ አይደል? ከርቸሌ እኔ ነበርኩ ካቦ። አሁን እዛ አይሰራም ካቦነቱ። የዚህን ሰውዬ እነግራቸዋለሁ። እንግዲህ ከመጣንማ እነግራቸዋለሁ። ብዙ ነገር አለ። ለክፉ ለደጉ በእስረኞች ታሪክ ውስጥ ሁለት ነገሮች አስታውሳለሁ። እንትን አይፈቀድም አይፈቀድምም ክልክል ነው። ለያዘው እኔ እኮ እነሱ ማይክሮፎኖች ምንድን ነው ግብረ ሰዶም ክልክል ነው፣ አይታወቅም። አዎ ድብቅ ነው። እና አንድ ወታደር ክፍል ውስጥ የነበረ ይገርፍ የነበረ ሲያንቀሸቅሸው ከርቸሌ መጣ። እና ከርቸሌ በጣም ጥሩ ጥሩ ህጎች ነበሩ እና ሰዎች እንደየቦታቸው ይመደባሉ። መጣና እንደ አጋጣሚ ተመደበ። ሲመደብ ተያዘ። እንግዲህ የከርቸሌ ቅጣት ደግሞ መጥፎ ነው። እስረኛውን የሚመታው። ስለዚህ ስድስተኛ ቤት ነበር የገባው። 220 ሰው አለ። በራፍ ላይ ቆመና 220 ሰው በሙሉ በጥፊ እየመታ ይውጣ ተባለ እና አወጡና አምስተኛ ቤት ከተቱት። ወደኛ አላልኩት እና ማስታወቂያ ተለጥፏል። የእስረኞች ካቦቹ ለጥፈዋል። እባክዎ መቀመጫው ላይ በሰላም ይደሩ የሚል እንደዚህ ለጥፈዋል። እና ይሄ የለጠፈው ወንጀለኛ ጋር ወይ ወንጀል እስረኛ ነው። እና እኛ ደግሞ መሟገትም አንፈልግም። ከእኛ ጋር ደግሞ ጸብ ሊፈጠር ነው ማለት ነው። አላ ይሄ ገበሬዎች ይመጣሉ እና በጣም የገረመኝ ስለለመደበት አንዱን ገበሬ ሊደፍር ሞክሯል። ሽንት ቤቱ በራፍ ላይ ነው እንግዲህ የሚታየው። እና ይሄ ቆፍጣናው ገበሬ እና ሳስበው ያዘውና ኧረ አጃሌ ይላል። እንዴ ምን ሆኗል? ሁላችን ተነሳ። ወንዱን ልጅ ወንዱን ልጅ እንዴት ይሞከራል ይላል። ያኛው ይጮሃል ይላል። ኧረ አፈር ብላ እባክህና እንዴት ተደርጎ እንዴት ተደርጎ አሁንም ይላል። ገና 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 ጉድን አፈላፋለሁ አልተውም። እኛ ሌሊት ተነስተን ስናይ ሌላ ችግር አለና አሰና እንደዚህ የሚያስቁ አንዳንድ ትዝታዎችም አሉና ስር ብዙ ጊዜ ያስተምራል። አመሰግናለሁ።
አንድ አረፍ አረፍ በሉ።
ጓድ አማረ መኮንን። ጓድ አማረ መኮንን የተወለደው ሸዋ ደብረ ብርሃን ከተማ ነው። ዕድሜው ለትምህርት ሲደርስ ፊደልና ዳዊት በቤተ ክህነት ተምሮ የአንደኛ ደረጃ ትምህርቱን በጅማ፣ የሁለተኛ ደረጃውን በደብረ ብርሃን መምህራን ማሰልጠኛ ካጠናቀቀ በኋላ ለ20 ዓመታት ያህል በትግራይ ሽሬ፣ አክሱም፣ አድዋ፣ አዲግራትና መቀሌ በአንደኛና ሁለተኛ ደረጃ ትምህርት ቤቶች አስተምሯል። የማስተማር ስራው ላይ እያለ በትርፍ ጊዜው ከፍተኛ ትምህርቱን በቀድሞው ኃይለ ሥላሴ ዩኒቨርሲቲ በመከታተል በቋንቋ ዲፕሎማ አግኝቷል። ጓድ አማረ ኢህአፓን በአባልነት ከተቀላቀለ በኋላ በተለያዩ ኃላፊነቶች ላይ በመመደብ ለትግሉ ከፍተኛ አስተዋጽኦ አበርክቷል። በመምህራን ማህበር ውስጥ ድርጅታዊ ስራዎችን ሲሰራ የነበረ ከመሆኑ ሌላ የጸጥታው ሁኔታ አደገኛ በነበረበት ወቅት በመቀሌ ከተማ የፓርቲውን መዋቅር ከሰራዊቱ ጋር ሲያገናኝ የነበረውን ጓድ በመተካት የሰራዊት አገናኝ በመሆን ሰርቷል። በወቅቱ ይካሄድ ከነበረው ተደጋጋሚ አሰሳና ቀይ ሽብር በማምለጥ ወደ ሰራዊቱ የተላኩትንና እንዲሁም በመሃል አገርም ሆነ በትግራይ ግንኙነት የተቋረጠባቸውን ጓዶች ጭምር ከሰራዊቱ ጋር በማገናኘት የበርካታ አባላትን ሕይወት አትርፏል። በ1970 መጀመሪያ መስከረም ወር ላይ ሲሰራ የነበረው ድርጅታዊ ሥራ በደርግ የጸጥታ ኃይሎች በመታወቁ ምክንያት በከተማ ሊቆይ ባለመቻሉ ወደ አሲምባ ሄዶ የሰሜን ምስራቅ ኢህአሰን ተቀላቅሏል። ትግራይ ውስጥ ከወያኔ ጋር የተደረጉ ጦርነቶችን ተሳትፎ በ1971 ዓ.ም ከሰራዊቱ ጋር ወደ ሰሜን ምዕራብ ኢህአሰ ለመምጣት ችሏል። በዚሁ በ1971 ዓ.ም የኢህአፓ ማዕከላዊ ኮሚቴ በቀይ ሽብር ጉዳት ደርሶበት የነበረውን የመሃል አገር ድርጅታዊ መዋቅር ለማጠናከርና ከሰራዊቱ ጋር የተለያዩ ግንኙነቶችን ለመዘርጋት ሶስት አባላት የሚገኙበት ኮሚቴ ሲመሰርት ጓድ አማረ አንዱ ነበር። ይህ ተግባርና ኃላፊነት የተሰጠው ኮሚቴ በለሳ አካባቢ ስራውን ጀምሮ የተሰጠውን ተልዕኮ አከናውኗል። በ1971 ዓ.ም መጨረሻ ጓድ አማረ ከበለሳ ሐሙሲት ተነስቶ በጎንደር በኩል አዲስ አበባ በመግባት የተሳካ ተልዕኮውን አጠናቆ የተመለሰ ሲሆን በ72 አጋማሽ ለሁለተኛ ጊዜ ወደ አዲስ አበባ ለመንቀሳቀስ ጎንደር ከተማ በነበረበት ወቅት በሰራዊቱ ውስጥ በተለይም በበለሳ አካባቢ የውስጥ ችግር በመፈጠሩ ምክንያት እንደገና ወደ በለሳ መመለስ ተገዷል። የሪጅን 3 በታኞች ወደ ወያኔ ሲከዱ በኢህአፓ የጀመረውን ትግል ለመቀጠል ወደ ሪጅን 1 ጠለምት ከመጡት ጠንካራና አይበገሬ ጓዶች አንዱ ነበር። በ1973 ዓ.ም ሪጅን 2 እና 3 ከተበተነ በኋላ ሰራዊቱ በልዩ ኮንፈረንስ የድርጅቱን ችግር በሂደት ለመፍታት ወስኖ ራሱን መልሶ አደራጅቶ ከበርቲያ ቆይታ በኋላ ትግሉን በወልቃይትና ጠገዴ ሲቀጥል ጓድ አማረ ከሰራዊቱ ጋር በመንቀሳቀስ ትግሉን ቀጥሏል። በ1974 ዓመተ ምህረት መጀመሪያ በፓርቲው ውጭ ክፍል በመመደቡ ወደ ሱዳን ወጥቶ በመጀመሪያ ሐምዳይት በምትባለው የሱዳን የድንበር ከተማ የድርጅት ተወካይ ተጠሪ በመሆን ያገለገለ ሲሆን ከዚያም የኢትዮጵያ የሰብአዊ የእርዳታ ድርጅት ኢሳአድ ወይም በእንግሊዝኛው ምህጻረ ቃል ሮፍ ተብሎ የሚጠራው ግብረ ሰናይ ድርጅት ኃላፊ ሆኖ ተመድቦ አገልግሏል። በ1979 እና 80ዎቹ ዓመታት በተለያዩ ወቅቶች ከካርቱም ወደ አውሮፓ፣ ጀርመንና ስካንዲኔቪያ አገሮች በመጓዝ የተሳኩ ተልዕኮዎች አከናውኗል። ከ1982 ዓ.ም ጀምሮ የሱዳን መንግስት ስልጣን የተቆናጠጠውን የወያኔ ቡድንን በመደገፍ የኢህአፓን ድርጅት እንቅስቃሴ ሲገድብና አልፎም አባላትን በማፈን ለወያኔ ሲያስረክብ ጓድ አማረ ከሌሎች የአመራር አባላት ጋር ሆኖ የተፈጠረውን የጸጥታ ችግር ለመቋቋም ከፍተኛ ጥረት ያደረገ ከመሆኑ ሌላ ወደ ውጭ ለሚወጡ ጓዶች ጉዟቸውን በማቀናጀትና በማስተባበር ትልቅ አስተዋጽኦ አድርጓል። በወቅቱ ከሱዳን አካባቢ የድርጅቱን ንብረቶች እና ሰነዶች ሸክፎና ከውኖ የወጣ የመጨረሻው አንጋፋ ጓድ ነበር። ጓድ አማረ ከሱዳን ወደ ኦሼኒያ የሄደው በ1988 ዓ.ም ሲሆን እዚያ በደረሰ በዓመቱ በልዩ ምርጫ በ1989 ዓ.ም ደግሞ በሦስተኛው ጉባኤ በመመረጡ እስከ 1998 ዓ.ም ድረስ የከፍተኛ አመራር ኮሚቴ አባል ሆኖ አገልግሏል። አሁንም የኦሼኒያ የቀጠና ኮሚቴ አባል ሆኖ በማገልገል ላይ ይገኛል። አማረ ድርጅታዊ ጽናቱ፣ ድፍረቱ፣ አይበገሬነቱ ወደር የማይገኝለት ከመሆኑም በላይ ጸባይ ለስላሳ፣ ለጓድ አሳቢ፣ ትሁትና ለጋስ ጓዳችን ነው። ሰማዕት ከሆኑት ጓዶች ብዙዎቹ ጋርም በቅርበት የሰራ የምንኮራበት ጓዳችን ነው።